የሐዋሳ ከተማ የልማት ተሳትፎ ፈንድ ምክር ቤት ለሐዋሳ ኢንተርናሽናል ስቴዲየም ማጠናቀቂያና ለሌሎች የልማት ስራዎች የገቢ ማሰባሰቢያ ያዘጋጀው ቶምቦላ ሎተሪ እጣ መውጫ ቀን ወደ ሚያዝያ 19 ቀን 2017 ዓ.ም መራዘሙን አስታውቀዋል። የምክር ቤቱ ቦርድ ሰብሳቢ አቶ ዘሪሁን ቃሚሶ እንደገለጹት ቀደም ሲል የእጣ መውጫ ቀን ጥር 20 2017 ዓ.ም የነበረ ቢሆንም ሎተሪው ከታቀደው 50% ብቻ በመሸጡና የተዘጋጁት የሎተሪ እጣዎች ባለማለቃቸው ምክንያት ቀኑ እንዲራዘም ተደርጓል ብለዋል።
የመጀመሪያው term ይወጣል ተብሎ የታሰበው ጥር 20 ላይ ነው። ቃል በተገባው ወይም እንሰራለን ባልነው ልክ አልሰራንም። 50% ላይ ነው አሁን ያለ። አራቱም ዞኖች፣ ወረዳዎች፣ ስድስቱም የሪፎርም ከተሞች ላይ እንሸጣለን የሚል ነገር ነው የነበረ። በወቅታዊ ስራዎች ከፍተኛ የስራ ጫናም ስለነበረ እኛም በምንገነዘበው ማለት ነው። በዛ ምክንያት ብዙ ማራመድ ስላልተቻለ ይሄ እጃችን ላይ 500 ሺህ የሚቀረው በዛ ይሸጣል ተብሎ የታሰበ ነው ነበር። ይህን ግምት ውስጥ በማስገባት ለ3 ወር እንዲራዘም የእጣው ማውጣት ስነ ስርዓት ማለት ነው። ሚያዝያ 19 እጣው እንዲወጣ ፈቃድ ሰጥቶናል ማለት ነው።
ምክር ቤቱ በአጭር ጊዜ ውስጥ በርካታ የልማት ስራዎችን እየሰራ እንደሚገኝ የገለጹት አቶ ዘሪሁን ይህንን ዓላማ ለመደገፍና የሐዋሳ ከተማን የስፖርቱን ቱሪዝም ለማሳደግ ሁሉም የህብረተሰብ ክፍል በቶምቦላ ሎተሪው እንዲሳተፍ ጥሪ አቅርበዋል። ቶምቦላው በርካታ አጓጊ ሽልማቶችን ያካተተ መሆኑም ተገልጿል።
ወደ ሚያዝያ 19 የተራዘመውን ጊዜ እንዲጠብቁ፣ ተጨማሪ እድልም እንዲሞክሩ፣ ያልገዙ ደግሞ ተደራሽ ልናደርግ የምንችልባቸው እድሎች ላይ አብረው እንዲያግዙን፣ እንግዲህ ባሰብነው ጊዜ ማድረግ ያልቻልንባቸው ምክንያቶችም ስላሉ እነኚህን ምክንያቶች ግምት ውስጥ አስገብቶ ይህን ጊዜ እንዲጠብቁ ለማድረግ ይህን መግለጫ መስጠት አስፈልጓል ማለት ነው።
የሐዋሳ ከተማ የልማት ተሳትፎ ፈንድ ምክር ቤት አባላት የስቴዲየም ግንባታ የማጠናቀቅ ስራ እስኪከናወንም የሐዋሳ ዩኒቨርሲቲ ሜዳን ለኢትዮጵያ ፕሪሚየር ሊግ የጨዋታ መርሃ ግብር አስመልክቶ አስተያየታቸውን ሰጥተዋል።
ለሐዋሳ ከተማ ማህበረሰብና ዙሪያ ገባ ላሉ ማህበረሰብ የገቢ ምንጭ የሚሆነው ስፖርት ቱሪዝሙ ወደዚህ ወደ ሐዋሳ ስመጣ ነውና ለዚህ ደግሞ ያው የስፖርት ማዘውተሪያ ሜዳ ያስፈልጋልና ይህንን የስፖርት ማዘውተሪያ ሜዳ በደረጃውን በጠበቀ መልኩ ስፖርተኞች መጥቶ በሀገር ሀገር አቀፍና ከሀገር ውጭ መጥቶ እንዲጫወቱ አንዳንድ ጊዜ የሜዳው አለመስተካከል ምክንያት እንዳይሆንና እሱን አስተካክሎ እዚህ መጥቶ እንዲጫወቱ ለማድረግ የሜዳ መስተካከል አለበት።
ከዚህ በፊት ሐዋሳ ላይ የስፖርት ቱሪዝም አልተለመደም። ስለዚህ የስፖርት ቱሪዝም ለማሳለጥ ትልቁን ስቴዲየም ለመስራት ነበረ የተነሳ ነው። ትልቁን ስቴዲየም ለመስራት ስንነሳ እያንዳንዱን ነገር ስናስጠና almost 97% አልቋል። 3% ግን ይቀረዋል። ስለዚህ ይሄ 3% ደግሞ በጣም ብዙ ብር ስለሚያስፈልገው የዘንድሮን ሊግ ወደዚህ ለማምጣት ፉክክር ላይ ስለነበርን የሐዋሳ ዩኒቨርሲቲን በመጠየቅ የሐዋሳ ዩኒቨርሲቲ ሜዳውን ፈቀደልን። የሐዋሳ ዩኒቨርሲቲ ሜዳውን ከፈቀደልን በኋላ ይሄንን ሜዳ እንግዲህ እንደዚህ የምታየውን ሜዳ ይሄ ኮሚቴ ሊያሰራ ችሏል ማለት ነው።
የተለያዩ ገቢ ምንጮች ነበሩና መነሻ አድርጎ የራሱን የልማት ፈንዱን ገቢ ተጠቅሞ በአጭር ጊዜ ውስጥ ይህንን ስቴዲየም ተረክቦ ይኸው የሚታዩት አረንጓዴ ሆኗል። ተፈጥሯዊ ሳር ተተክሎ ይኸው አረንጓዴ ሆኖ የሚታዩት ሆኖ ነው የምናየው።
የሐዋሳ ከተማ ነዋሪዎችና አጠቃላይ ህብረተሰቡ የከተማዋን ልማት በመደገፍ እድላቸውን እንዲሞክሩ የሐዋሳ ከተማ የልማት ተሳትፎ ፈንድ ጥሪውን አቅርቧል።